አለይኩም ወራህመቱላሂ ወበረካቱ። አለሞች እንደምን ዋላችሁ? ሰላም ዋላችሁ? ዛሬ በእውነት በጣም አሳዛኝ ታሪክ ነው ማወራችሁ። ምን ያክል ጦርነት አስከፊ እንደሆነ ነው ማወራችሁ። እናውቃለን እኮ ጦርነት አስከፊ ነው፣ ያከስራን፣ የድሃ ልጅ ጨርሳ እናውቃለን። ግን አሁንም አልተገነዘብንም። አሁንም ዘር መቆጣጠራችንን ስላልተውነ ምን ያክል ግን እናትና ልጅ እንደሚያለያይ ነግራችሁ ነው። ዛሬው ታሪክ በጣም ከባድ ነው። የዛሬ 35 ዓመት ነው ታሪኩ የተፈጸመው። እናት አሲያ ይመር ትባላለች። አባት ያሲን መሐመድ ይባላል። ደሴ አረብ ገንዳ በ1979 ዓመተ ምህረት ነው ታሪኩ የሚጀምረው ማለት ነው። አባት በሰዓቱ የከባድ መኪና ሹፌር ነበሩ። ከደሴ አዲስ አበባ ይሰሩ ነበር እና እንደ አጋጣሚ ልጃቸው በ1 ዓመት ከ8 ወራቸው ወደ ኤርትራ ቤተሰብ ለማሳየት ብለው ወሰዷት። ከዛ ጦርነት ተጀመረ እና እሳቸውም ልጃቸውም አልተመለሱም ወደ ደሴ፣ ወደ ኢትዮጵያ ማለት ነው። ለማንኛውም ከዛን ቀን ጀምሮ ግን እናት ባለቤቷንም ልጇንም ይሄው ለ35 ዓመት በር በር እያየች አልተገናኘችም። በሰዓቱ ያው እናትም ተማሪ ነበረች፣ የግል ስራ ምናምን ስለነበራት መሄድም አልቻለችም። ይመጣሉ የሚለውን ነገር ነው የጠበቀችው። ከዛ በኋላ ምን እንደተፈጠረ እኛ እያየን ነው። እኛ ለ35 ዓመት እናት ባል ወይም አባት አልተገናኙም። በሰዓቱ ያወጣችላት ስም አዚዛ ያሲን ብላ ነበር። የ1 ዓመት ከ8 ወር ህፃን ልጇን ያወጣችላት። ለማንኛውም እናት አፋልጉኝ፣ share አድርጉልኝ። አንድ ሰከንድ አጨርስምና share አድርጋችሁ እናትን እንደዚህ ልቧ ተንጠልጥሏን እርግጠኛ ነኝ ሁላችንም እናት ስንሆን የልጅን እንትን እናውቃለንና እናትን ለማስደሰት ከእናንተ የሚጠበቀው share ብቻ ነው። ወይም ቪዲዮውን like ስታደርጉት ዩቲዩብ ወደ እይታ recommend ያደርገዋልና ዛሬ ለእኔም ሳይሆን የምለምናችሁ ለእናት 35 ዓመት ልጇን ላላየች እናት እናንተ ተባበሩ። በእውነት የዚችን እናት እንበሰው። እናት የምትገኘው ዛሬ ደሴ አረብ ገንዳ ሰፈር ነው። ልጅ አባት ኤርትራ ላይ ናቸው። አሉ የሉም አንድ አላህ ነው የሚያውቀው። ብቻ ግን እኛ share አድርገነው ወይ ከኤርትራውያን ቤተሰብ የሰውየው ወንድም እህትም ኧረ እነሱም ወይ በአካል ይህን ቪዲዮ ደርሷቸው እናትም እነሱም ወይ እነሱም እኮ ወይም ትኖራለች አትኖርም እየተወዛገቡ ይሆናል እና እናገናኛቸው ነው። ሚዲያ ደግሞ ከባድ ውለታ አለው። በነገራችን ላይ የዛሬ 4 ወር ነው 5 ወር አካባቢ ጓደኛዬ ናት በቲክቶክ ለ16 ዓመት የጠፋች፣ የእሷ ልበቢስ ነው የምላት፣ ከወሎ ወሎዬ ናት። ያው አጋጣሚ ወደ ዝም ብላ ወደ ምን አኳት ነው እዛ እንደወሰደ ባላቅም በሻሻ የሚባል ከተማ ዶክተር አብይ አህመድ የተወለደበት ቦታ ላይ እዛ ለ16 ዓመት ቤተሰቦቿንም አታይም። ሶስት ልጅ ወልዳ ኑሯን እየኖረ ነው። ረስታቸዋል የቤተሰቦቿን እንዳ ቤተሰብ ግን አይረሳም እና ልጃችን ጠፍታለች እንደዚህ እንደዚህ ነው ስማ ብሎ ፎቶዋ ሲለጠፍ share በመደረጉ እሷ ራሷ የአካባቢዋ ጎረቤቷ ምናምኗ ጠፍተሽ እየተፈለግሽ ነው ተብላ ከዛ በኋላ ወደ ራሷ ለካ ተኝታ ነበር፣ እርግጠኛ ነኝ። እንደገና ቤተሰቦቿ ጋር ከመደዋወልና ከመገናኘትም በቃች ነው። ግን ለዚህ ሁሉ አስተዋጽኦ share ኡ ነው። Share ሲደረግ ይሄዳል፣ በየሁሉም ቤት ያንኳኳንና ዛሬ የዛሬ 35 ዓመት እናት ልጇን በ1 ዓመት ከ8 ወሯ የተለያቻትን እናት ልጅ እናገናኝ please ልለምናችሁ share አድርጉልኝ እና ከዚህ መቅሰፍት በእውነት አላህ ይጠብቀን። እኔ ዛሬም ነገም ኢትዮጵያዊ ሰው በሰውነቱ እንውደድ፣ ቋንቋ መግባቢያ ነው እምልበት ምክንያት ይሄ ነው። ገብቷችኋል? አሁን ኤርትራና ኢትዮጵያ ምን ያክል ስንት ዓመት እንደተለያዩ እኛም እነሱም አንድ ነን፣ ከአፈር ወደ አፈር ነን።
ቋንቋችንም ከልብ ካሰበ ምን አይልም ይባላል። ቋንቋም ይቻላል። አንድ ሆነን ግን በተፈጠረ ውዝግብና በተፈጠረ ጦርነት እናት ከልጇ፣ ራሴ ቤት ራሱ በ20 ዓመቷ የእናቷን ልጅ አግኝታለች። እህቷ እኔ ጋ እየኖረች ኢትዮጵያ ኤርትራ ሲታረቅ ወደ መቀሌ ሄዳ የእናቷን ልጅ እህቷን 20 ዓመት ተለያይታ ተገናኝታለች። እና ብቻ ጦርነት አላህ ከሀገራችን ላይ ቢያጠፋው ደስ ይለኛል። ጦርነት ከማክሰሩም አንጻር ልብንም ይሰብራል እና please share አድርጉልኝ። ድጋሜ እንዳረሱ ልንገራችሁ። አባት ያሲን መሐመድ፣ እናት አሲያ ይመር ትባላለች። ታሪኩ የሚጀምረው ደሴ አረብ ገንዳ ነው። አባት ነው ልጁን ይዞ ወደ ኤርትራ የሄደው፣ እሱ ነው ያልተመለሰው። እናት ግን አሁንም ደሴ አረብ ገንዳ ሰፈር ትገኛለች። ደህና ደሩልኝ፣ share አድርጉልኝ። ከዚህ ይሰውረን። ቻው።